ጾማቸውን ከጾማችን በዓላቸውን ከበዓላችን ለይተን ለማወቅ እንማራቸዋለን። ዑቁ ወተዐቀቡ እምበሆሙ ለፈሪሳውያን ወለሰዱቃውያን እንዳለ ጌታ በወንጌል። አንድም ኦሪት ለወንጌል አምሳል መርገፍ እንደሆነች በዘመነ ብሉይ የተሰሩ አጽዋማት በዓላትም በዘመነ ሐዲስ ለተሰሩ አጽዋማትና በዓላት አምሳል መርገፍ ናቸውና። በበዓለ ዮሐንስ፣ በበዓለ መጥቅዕ በዓለ ዮሐንስ ገብቶበታል። በበዓለ መጥቅዕ የኦሪት ካህናት መጥቅዕ ጠቅተው ነጋሪት መትተው ሕዝቡን ሰብስበው ጾመ ሙሴ በዚህ ቀን ትውላለች፣ ፍስሕ በዚህ ቀን ታድራለች እያሉ ስርዓታቸውን ተናግረው ይለያዩበት ነበር። እኛም በበዓለ ዮሐንስ በዘመነ ሐዲስ ያሉ አጽዋማትና በዓላትን እናውጅበታለን፣ ለምእመናንም እንነግርበታለን እና በበዓለ መጸለት፣ በበዓለ በትር ይቅርታ፣ በበትር ጾመ ንስሐ ገብቶበታል። ይህ ጾመ ንስሐ የጥቅምት ጾም፣ የጥቅምት በመስከረም ውስጥ ያለ ያው በጥቅምት የጥቅምት ጾም ነው። በትር ማለት በዘበደረ ኃጢአት ማለት ነው። እስራኤል ልጆች ለአባቶቻቸው የአባቶቻችንን ኃጢአት አትቁጠርባቸው እያሉ ይጸልዩ ነበሩ። ይልቁንም የያዕቆብ ልጆች ወንድማቸው ዮሴፍን በ20 ዲናር ከሸጡ በኋላ ተጸጽተውበታልና፣ ምዕመናንም በአምሳለ ዮሴፍ የተሸጠ ጌታቸው ኢየሱስ ክርስቶስን ከበደሉ በኋላ ንስሐ ይገቡበታልና። በበዓለ መጸለት በዓለ ጥምቀት ገብቶበታል። በበዓለ መጸለት ካህናተ አይሁድ ወንዝ ወርደው ድንኳን ተክለው ጃንጥላ ጥለው አባቶቻችንን ባህር ከፍለህ ደመና ጋርደህ ያሻገርካቸው እያሉ ያስቡበት ነበረ። እኛም ወንዝ ወርደን ድንኳን ተክለን ጃንጥላ ጥለን ተዝካረ ጥምቀትን እናስብበታለንና። በጾመ ሙሴ ጾመ ኢየሱስ ገብቶበታል። በጾመ ሙሴ ሙሴ ከግብፅ ከወጡ በእስራኤል ከግብፅ ከወጡ በኋላ ከኢያሱ ተለይቶ ከተራራው ራስ ላይ ሆኖ 40 መዓልት 40 ሌሊት ጾሟል። ጌታም በእደ ዮሐንስ በፈለገ ዮርዳኖስ ተጠምቆ ከዮሐንስ ተለይቶ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾሟልና። በፍስሕ በዓለ ስቅለት ገብቶበታል። በፍስሕ እስራኤል በግ የፋሲካውን በግ ሰውተው ደሙን በመቃናቸው ላይ ረጭተው ከግብፅ ወጥተዋል። በስቅለትም ጌታችን ሰማያዊ በግ ኢየሱስ ክርስቶስ ተሰውቶላቸው ነፍሳት ከሲኦልና ከገሃነም ወጥተዋልና። በልበ ምድር ትንሣኤ ማዕዶት ገብቶበታል። በልበ ምድር እስራኤል ከባሕረ ኤርትራ፣ በልበ ምድር እስራኤል ባሕረ ኤርትራ ተካፍሎላቸው ተሻግረዋል። ይህንን በዓመት በዓመት ሲያስቡት ይኖሩ ነበሩ። በትንሣኤ ማዕዶትም ነፍሳት ባሕረ እሳትን ተሻግረውበታልና። በጾመ አስቴር ጾመ ረቡዕ ገብቶበታል። በጾመ አስቴር የእስራኤል ምክረ ሞታቸው እንደተፈጸመበት በጾመ ረቡዕም የጌታ ምክረ ሞቱ ተፈጽሞበታልና። በጾመ ዮዲት ጾመ ዓርብ ገብቶበታል። በጾመ ዮዲት ሆሎፎርኒስ ድል እንደተነሳ በጾመ ዓርብም ዲያብሎስ ድል ተነስቶበታልና። ይህን 7514 ዘመን በአብይ ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር እንቀምራለን። እንቀምራለን ማለት እናካፍላለን ማለት ነው። አብይ ቀመር 532 ነው። 7514 ዘመንን ለ512 ስናካፍል ስንት ይቀራል? 14 14 ደርሶ 66 አውደ ቀመር ይተርፋል። ማዕከላዊ ቀመር 76 ነው። ይህን 7514 ዘመን ለ76 ስናካፍል 98 98 ደርሷቸው 66 ይተርፋል። ይህንን 66 ለ19 እናካፍላለን። ንዑስ ቀመር 19 ስለሆነ 3 3 ደርሶ 9 ይተርፋል። አሁንም ይህን 7514 ዘመን ለንዑስ ቀመር ለ19 ብናካፍል 395 395 ደርሶ 9 ይተርፋል። በዛም ሄዱ በዚህ ዞሮ ዞሮ የሚተርፈው 9 ነው። ይህ 9 ዐውደ አበቅቴ ይባላል። በ2014 በዘመነ ማርቆስ ዐውደ አበቅቴ 9 ሆነ እንላለን። አንድ አዋጅ አለ። ወእምውስተ ዘተርፈከ አሐደ ተአትት ለዘመን ይላል። ስለተጀመረ 9 ተብሎ ተቆጠረ። ስላልተፈጸመ አንድ ተቀነሰለት። ስለዚህ አንድ ስንቀንስ 8 ይተርፋል። ይሄ 8 ደግሞ ዐውደ መንበር ይባላል። በ2014 ዓመተ ምህረት በዘመነ ማርቆስ ዐውደ መንበር 8 ሆነ እንላለን። አበቅቴንና መጥቅን ማግኘት አለብን፣ ቁልፍ ነገሮች ስለሆኑ። ለዚህ ለአጽዋማትና ለበዓላት ማውጫ ቁልፍ ነገር ማን ይሆናል? ወንበር የሚባለው ነው። ወንበር የሚባለው ነው። አካፍለን ከዛ አንድ ቀንሰን የምናገኘው ማለት ነው። አሁንም ይሄ ብቻውን ቁልፍ ሊሆን አይችልም። ይሄ በአበቅቴና በመጥቅ መባዛት መቻል አለበት። አበቅቴውን መጥቁን ማግኘት መቻል አለብን። ስለዚህ ጥንተ አበቅቴ 11 ነው። 8 አግኝተናል። 11 ጊዜ 8 88 ይሆናል። 60ውን በ30 እንገድፍና 28 ይቀራል። በ2014 በዘመነ ማርቆስ አበቅቴ 28 ሆነ እንላለን። አሁንም ይሄ በቂ አይደለም። መጥቅን ማግኘት አለብን። ጥንተ መጥቅ 19 ነው። 8 ጊዜ 19 162 ይሆናል። 160ውን በ30 እንገድፍና 152፣ ይቅርታ፣ 152 ይሆናል። 150ውን በ30 እንገድፍና 2 ይቀራል። በዘንድሮ በ2014 በዘመነ ማርቆስ መጥቅ 2 ሆነ እንላለን። መጥቅ እና አበቅቴ ተደምረው ሁል ጊዜ 30 ይሆናሉ። ከ30 አይበዙም፣ ከ30ም አያንሱም። ከ30 ካነሱ ችግር አለ ማለት ነው። እንደገና ወደ ቀመር እንመለሳለን። ከ30 ከበዙም ችግር ስህተት አለ ማለት ነው። እንደገና እንቀምራለን ማለት ነው። አሁን ግን ስህተት አልተፈጠረም። 28 እና 2 ሲደመሩ 30 ይመጣል። ዓዲ መጥቅዕ ወአበቅቴ ክልኤሆሙ ኅቡረ ኢይበዝኁ እም30 ወኢይውኅዱ እም30 ወትረ ይከውኑ 30 እንዳለ ዮሐንስ በአቡሻህር። አሁን እዚህ ላይ በቂ አይደለም። 28 አበቅቴ አግኝተናል። አስቀድመን ሌሊትን ማግኘት አለብን። መዓልት 1፣ ሕጸጽ 1፣ አበቅቴ 28፣ 30። ሌሊቱ የዘመን መለወጫ ሌሊት ያደረው 30 ሆነ ማለት ነው። ጨረቃ ስንት ናት? 4 ናት ማለት ነው። 30 ላይ 4 ሲደመር 34 ይሆናል። 30 ይገደፋል፣ 4 ጨረቃ ማለት ነው። ሕጸጽ ከየት መጣ ብንል ለመስከረምና ለጥቅምት የመስከረም 30 መዓልት፣ የጥቅምት 30 መዓልት፣ አሁንም የመስከረም 30 ሌሊት፣ የጥቅምት 30 ሌሊት በአንድ ላይ 120 ቀን ይሆናል ማለት ነው። 120 ቀን ሳይሆን 120 ይሆናል ማለት ነው። ቀኑ 60 ነው። 120 ይሆናል ማለት ነው። 120ውን በሰባት እንቀምራለን ወይም ለሰባት እናካፍላለን። 17 17 ደርሷቸው ስንት ይቀራል ማለት ነው? አንድ ይቀራል ማለት ነው። ስለዚህ የመስከረምና የጥቅምት ሕጸጽ አንድ የሚሆነው ስለዚህ ነው። እስከ 12 ወር እንሄዳለን። የ12 ወር ሕጸጽ ስንት ይመጣል ማለት ነው? 6 ይመጣል ማለት ነው። በእንዲህ አይነት መንገድ ስንሄድ ማለት ነው። ስለዚህ ሌሊቱ 30 ሆነ ማለት ነው። አሁን መጥቅን ማግኘት መቻል አለብን። መጥቅ አግኝተነዋል። መጥቅ ሲበዛ አዋጅ አለ። መጥቅ ሲበዛ በመስከረም ማለትም 15 እና ከ15 በላይ የሆነ መጥቅ በመስከረም ሲውል፣ 13 እና ከ13 በታች የሆነ መጥቅ ደግሞ በጥቅምት ይውላል። ይሄ አዋጅ ነው፣ የማይለወጥ የማይቀየር አዋጅ ነው። የዘንድሮው መጥቅ ከ13 በታች 2 ስለሆነ በጥቅምት ይውላል። መስከረም እንግዲህ ቅዳሜ ብቷል። ቅዳሜ ለመባቱ ራሱን የቻለ መንገድ አለ። ጥንታት የሚባሉ መንገዶች አሉ። እስኪ ወደ ጥንታት እንመለስ። ለመሆኑ ዘንድሮ ወንጌላዊ ማርቆስ መሆኑን እንዴት ነው ያወቅ ነው? እንዲሁ ዝም ብሎ በተለምዶ ነው? በቀመር ነው የሚገኘው። ይህን 7514 ዘመን ለአራቱ ወንጌላውያን እናካፍላለን። የኢትዮጵያ ዘመናት አራት ወንጌላውያን ናቸው። አራት ዘመናት አሉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የሚባሉ ማለት ነው። ስለዚህ ለአራቱ ይህንን 7514 ዘመን ለአራት እናካፍልና አንድ ቢተርፍ ማቴዎስ፣ ሁለት ቢተርፍ ማርቆስ፣ ሶስት ቢተርፍ ሉቃስ፣ እኩል ቢደርሳቸው ዮሐንስ እንደሆነ ይረጋገጣል። እስኪ እናካፍል። ይህን 7514 ለአራቱ ወንጌላውያን ስናካፍል 1878 1878 ይደርሳቸውና አምስት ይተርፋል። አምስት ቀናት ማለት ነው ይተርፋል። አይደለም፣ ይቅርታ ይቅርታ፣ ተሳስቻለሁ ተሳስቻለሁ። 1878 1878 ደርሷቸው ሁለት ይተርፋል። ሁለት ቢተርፍ ማቴዎስ የሚል ነው ያለ። ስለዚህ ማን ነው ማርቆስ የሚል ነው ያለ። ሁለት ስለተረፈ ዘንድሮ ወንጌላዊው ማርቆስ ነው ማለት ነው። ለእያንዳንዱ ለአራቱ ወንጌላውያን የደረሰው ድርሻ ምን ይባላል? መጠነ ራብዕት ይባላል። አሁንም ጥንታት የሚባሉ አሉ። ጥንተ ቀመር፣ ጥንተ ቀመር ማክሰኞ ነው። እግዚአብሔር ዓለምን መጋቢት 29 ቀን ፈጠረ። መጋቢት 29ና መጋቢት 30 እሁድና ቅዳሜ አይቆጠሩም። ዕለተ ጠቢባን ይባላሉ። ከቁጥር አልገቡም፣ ወሩ እያለቀ ስለሆነ ማለት ነው። ቁጥር የተጀመረው ግን ሚያዝያ 1 ማክሰኞ ነው። ይሄ ቁጥር የተጀመረበት ወይም እኛ ቀመርን የጀመርንበት ማክሰኞ ነው። ጥንተ ቀመር ይባላል። የማክሰኞ ፍጻሜው ሰኞ ነው፣ ሰባተኛ ቀኑ ነው። የማክሰኞ ሰባተኛ ቀኑ ሰኞ ነው ማለት ነው። ስለዚህ ጥንተ ቀመርን ማግኘት አለብን። ጥንተ ቀመርን ለማግኘት ዓመተ ዓለሙንና መጠነ ራብዕትን ደምሮ ለሰባት ማካፈል ከዛ ይገኛል ማለት ነው። እስኪ ዘንድሮ ዓመተ ዓለሙ 7514 ሲደመር ለመጠነ ራብዕት 1878 ነው። መጠነ ራብዕት ድምሩ ስንት ይመጣል? 9392 ይመጣል። ይህንን 9392ን በሰባት እንቀምረዋለን ወይም ለሰባት እናካፍለዋለን። 1341 1341 ደርሷቸው አምስት ይተርፋል። እነዚህ ናቸው ቀናት ናቸው። ስለዚህ የማክሰኞ አምስተኛ ቀን ቅዳሜ ይሆናል ማለት ነው። እና ዘንድሮ ጥንተ ቀመር አምስት ነው፣ ቅዳሜ ላይ ውሏል ማለት ነው። ሌላው ጥንተ ኦን ይባላል። ጥንተ ኦን ማለት ፀሐይና ጨረቃ የተፈጠሩበት ዕለት ማለት ነው። እሱም ረቡዕ ነው። ስለዚህ የዚህ ደግሞ አዋጅ አለ። ለጥንተ ቀመር ከወጣው አንድን ቀንስ አንድ መቀነስ የሚባል አዋጅ አለ። ያም ደግሞ ዘንድሮ ለጥንተ ቀመር የወጣው አምስት ነው። ከአምስት አንድ ስንቀንስ አራት ይሆናል ማለት ነው። ከረቡዕ ጀምረን እስከ ቅዳሜ ስንቆጥር እንግዲህ ጥንተ ኦን ረቡዕ ነው። የጥንተ ኦን የረቡዕ ሰባተኛ ቀን ማክሰኞ ነው። የረቡዕ ደግሞ አራተኛ ቀን ቅዳሜ ናት ማለት ነው። ስለዚህ ጥንተ ኦን በ2014 በዘመነ ማርቆስ አራት ሆነ ማለት ነው። ሌላ ሐሳበ ሰማይ ወምድር ወይም ዕለተ ዮሐንስ የሚባል አለ። ይህም እሁድ ነው። ጌታ ሰማይና ምድርን የፈጠረው በዕለተ እሁድ ነው።
ስለዚህ ቀን መቁጠር የተጀመረውን በዕለተ እሑድ ነው ማለት ነው። እና ይሄ ጥንተ ዕለት ይባላል። የዚህ ሰባተኛ ቀን ደግሞ ቅዳሜ ነው። ለዚህ ደግሞ አዋጅ ምን ይላል? ለጥንተ ቀመረ በወጣው ላይ ሁለቱን ዕለተ ጠቢባን መደመር የሚል አለ። ሁለቱ ዕለተ ጠቢባን የተባሉት እሑድና ሰኞ ናቸው። ጥንተ ቀመር 5 ነው። በ5 ላይ 2 ስንደምር 7 ይሆናል። የእሑድ ሰባተኛ ቀን ደግሞ ቅዳሜ ነው። ስለዚህ ዘመን መለወጫ በእነዚህ በሶስቱ መንገዶች ቅዳሜ መሆኑ ተረጋገጠ ማለት ነው። ወንጌላዊ ማርቆስ መሆኑ እንጂ በተለምዶ ዝም ብሎ አስልቶ አምና ማቴዎስ ነበረ ዘንድሮ ማርቆስ ነው። አንድ ሰው ታሞ ራሱን ስቶ ሊነሳ ይችላል። ስለዚህ እንዴት ሊያውቀው ይችላል? በዚህ መንገድ ነው ማወቅ የሚችል። ተሰዶ ሌላ ሀገር ሊሄድ ይችላል። ቀኑ ሊጠፋው ይችላል። የትኛውን ቀን ማለት ነው። በዚህ መንገድ ነው ቀኑን ማወቅ የሚቻለው ማለት ነው። አሁን ወደ ቅድም ወደ ተውነው ወደ መጥቅ አዋዋል እንሄዳለን። መጥቅ ጥቅምት ላይ ነው የሚውለው። መስከረም ቅዳሜ ብቷል። መጥቅ ደግሞ የሚውለው ማነው? ይቅርታ፣ ጥቅምት ደግሞ ሰኞ ይብታል። ማክሰኞ 2፣ የማክሰኞ ተውሳክ 5 ነው። መጥቅ 2 ነው። 5ና 2ን ስንደምራቸው 7 ይሆናል። ይሄ 7 ደግሞ የ2014 አጽዋማትና በዓላትን የምናገኝበት ዋና ቁልፍ ነገር ነው። መባጃ ሐመር ይባላል። ሐመር ማለት መርከብ ማለት ነው። በነገራችን ላይ መርከብ መክረሚያ፣ መባጃ ማለት በጋውን ማሳለፊያ ማለት ነው። በበጋው መኖሪያ ማለት ነው። መርከብ ማለት ነው። ስለዚህ ይሄ መባጃ ሐመር ነው። መጥቅ በጥቅምት ሲውል ነነዌም በየካቲት ትውላለች። መጥቅ በመስከረም ከዋለ ነነዌ በጥር ትውላለች ማለት ነው። ስለዚህ መጥቅ ዘንድሮ በጥቅምት ስለዋለ ነነዌ ደግሞ ግዴታ በየካቲት ትውላለች ማለት ነው። የመጥቅ ሳን ማን ነው? የጥቅምት ሳኒታ የካቲት ማክሰኞ ይብታል። ማክሰኞ እስከ ማክሰኞ 8። ወደኋላ እንመለስና ሰኞ 7፣ የካቲት ሰኞ 7 ቀን ጾመ ነነዌ ይገባል። የሚቀረን ጾም ማን ነው? አብይ ጾም ነው። የአብይ ጾም ተውሳክ 14 ነው። ከ7 ጋር ስንደምረው 21 ይሆናል። የካቲት ማክሰኞ ብቷል። ማክሰኞ ለማክሰኞ 15፣ ማክሰኞ እስከ ማክሰኞ 22። ወደ ኋላ ስንመለስ ሰኞ በ21፣ የካቲት ሰኞ 21 የእመቤታችን አብይ ጾም ይውላል ማለት ነው። የደብረ ዘይት ተውሳክ 11 ነው። ከ7 ጋር ስናገናኘው 18 ይሆናል። አሁን እናበታለን። የካቲት ማክሰኞ ብቷል። መጋቢት ሐሙስ ይብታል። ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። ምን ጊዜም ደብረ ዘይት የሚውለው እሁድ ነው። አብይ ጾም ምን ጊዜም የሚገባው ሰኞ ነው። ነነዌ ምን ጊዜም የምትሆነው ሰኞ ነው። ስለዚህ ሰኞ ነው ቅድም ሁለቱን ያዋልናቸው። ደብረ ዘይት ደግሞ መጋቢት 18 እሁድ ቀን ይውላል ማለት ነው የዘንድሮው። ከዛ ቀጥሎ ያለው በዓል ሆሳዕና ነው። የሆሳዕና ተውሳክ 2 ነው። ከ7 ጋር ስንደምረው 9 ይሆናል። እናበታለን ማለት ነው። መጋቢት ሐሙስ ብቷል። ሚያዝያ ደግሞ ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ እሁድ 9። ሚያዝያ እሁድ 9 ቀን በዓለ ሆሳዕና ተከብሮ ይውላል። ቀጥሎ ያለው በዓል ስቅለት ነው። የስቅለት ተውሳክ ደግሞ ስንት ነው? 7 ነው። እዚህ ጋር መባጃ ሐመር 7 አለን። አንድ ላይ 14 ይሆናል። ሚያዝያ ቅዳሜ ነው የገባው። ቅዳሜ እስከ ቅዳሜ 15። ወደ ኋላ ስንመለስ ዓርብ 14 በዓለ ማን ነው? ሚያዝያ ዓርብ 14 የአቡነ አረጋዊ በዓለ ስቅለቱ ለክርስቶስ ታስቦ ይውላል። ሚያዝያ 14 ዓርብ ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስቅለት ታስቦ ይውላል። ቀጥሎ ያለው በዓል ትንሣኤ ነው። የትንሣኤ ተውሳክ 9 ነው። ከ7 ጋር ስናገናኘው 16 ይሆናል። ቅዳሜ 15፣ እሁድ 16። ሚያዝያ እሁድ 16 ቀን ትንሣኤ ክርስቶስ ተከብሮ ይውላል። ለዛ ያደርሰን። ቀጥሎ ያለው ረክበ ካህናት ነው። የረክበ ካህናት ተውሳክ ደግሞ 3 ነው። ከ7 ጋር ስናገናኘው 10 ይሆናል። ረክበ ካህናትና ጾመ ድኅነት ሁል ጊዜም የሚውሉት ረቡዕ ነው። ስለዚህ አሁን እናበታለን ማለት ነው። ሚያዝያ ቅዳሜ ብቷል። መስከረም በባተበት ግንቦት ሰኞ ይብታል። አይ ቆይ ቆይ ቆይ፣ አይደለም፣ ሚያዝያ ነው መስከረም በባተበት፣ ጥቅምት በባተበት ሰኞ ይብታል። ሰኞ ለሰኞ 8፣ ማክሰኞ 9፣ ረቡዕ 10። ግንቦት 10 ቀን፣ ግንቦት 10 ረቡዕ ቀን ረክበ ካህናት ታስቦ ይውላል። ቀጥሎ ያለው በዓል ዕርገት ነው። የዕርገት 18 ነው ተውሳኩ። ከ7 ጋር ስናገናኘው 25 ይሆናል። ግንቦት የባተው ሰኞ ነው። ሰኞ ለሰኞ 22፣ ማክሰኞ 23፣ ረቡዕ 24፣ ሐሙስ 25። ግንቦት ሐሙስ 25 ቀን ዕርገተ ክርስቶስ ታስቦ ይውላል። ከዛ ቀጥሎ ያለው በዓል በዓለ ጰራቅሊጦስ ነው። የበዓለ ጰራቅሊጦስ ተውሳክ ደግሞ 28 ነው። ከ7 ጋር ስናገናኘው 35 ይሆናል። 30ውን እንገድፍና አምስትን እንይዛለን፣ እናበታለን ማለት ነው። ሰኔን እናበታለን ማለት ነው። ሰኔ ረቡዕ ይብታል። አዎ፣ ረቡዕ ይብታል። ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5። ሰኔ እሁድ 5 ቀን በዓለ ጰራቅሊጦስ ታስቦ ይውላል። ቀጥሎ ያለው ጾም ጾመ ሐዋርያት ነው። የጾመ ሐዋርያት ተውሳክ 29 ነው። ከ7 ጋር ስናገናኘው 36 ይሆናል። 30ውን እንገድፍና ስድስት እንይዛለን። ሰኔ 5 እሁድ ነው። ሰኔ 6 ደግሞ ሰኞ ነው። ሰኔ 6 ሰኞ የሐዋርያት ጾም ይጀመራል። ከዛ ቀጥሎ ያለው ጾመ ድኅነት ነው። የጾመ ድኅነት ወይም የዓርብና የረቡዕ መጀመሪያ ቀን ማለት ነው። እሱ ምንጊዜም ረቡዕ ነው የሚውለው። የእሱ ተውሳክ ደግሞ 1 ነው። ከ7 ጋር ስናገናኘው ስንት ይሆናል? 8 ይሆናል። ሰኔ የባተው ረቡዕ ነው። ሰኔ ረቡዕ ይብታል። ረቡዕ ለረቡዕ 8። ጾመ ድኅነትና የመጨረሻው ጾም ሰኔ 8 ረቡዕ ይጀመራል ማለት ነው። እንግዲህ የ2014 በዓላትና አጽዋማት መርሃ ግብራቸውን በዚህ ነግሬያችኋለሁ። ለማሳጠር ያህል ከዚህ በኋላ እንግዲህ አስርቆት ይቀረናል። ነአኵቶ ለገባሬ ሠናያት ላዕሌነ እግዚአብሔር አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረድአነ ዐቀበነ ወአቅረበነ ወተወክፈነ ኀቤሁ ወተማኅፀነነ ወአጽንዐነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ እንከ ከመ ይዕቀበነ ኵሎ መዋዕለ ሕይወትነ ወበኵሉ ሰላም አኃዜ ኵሉ እግዚአብሔር አምላክነ። እግዚኦ እግዚአብሔር አኃዜ ኵሉ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ ላዕለ ኵሉ ግብር በእንተ ኵሉ ግብር ውስተ ኵሉ ግብር እስመ ሰወርከነ ወረዳእከነ ዐቀብከነ ወአቅረብከነ ወተወከፍከነ ኀቤከ ወተማኅፀንከነ ወአጽናዕከነ ወአብጻሕከነ እስከ ዛቲ ሰዓት። በእንተ ዝንቱ ንስእለከ ወነኀሥሥ እምነ ኂሩትከ ኦ መፍቀሬ ሰብእ ሀበነ ዛተ ሀበነ ከመ ንፈጽም ዛተ ዕለተ ኵሎ መዋዕለ ሕይወትነ ወበኵሉ ሰላም ምስለ ፈሪሆትከ ኵሎ ቅንዓተ ወኵሎ መከራ ወኵሎ ምክረ ሰብእ ወኵሎ ምክረ ሰይጣን ወኵሎ ምክረ ሰብእ ወምክረ ሰብእ እኩያን ወእምትንሣኤ ፀር ዘቦ ዘገሃድ አርሕቅ እግዚኦ እምኔየ ወእምነ ኵሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ። ወእምቅዱስ መካን ዘዚአከ ኵሎ ሠናያተ ዘይሤኒ ወዘይኄይስ አዝዝ ለነ እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሲ ወዐቃርብተ ወዲበ ኵሉ ኃይለ ጸላኢ። ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ በጸጋ ወሣህል ዘበወልድከ ዋሕድ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘቦቱ ለከ ምስሌሁ ስብሐት ወክብር ወእዘዝ ይደሉ ምስሌሁ ወምስለ መንፈስከ ቅዱስ ማሕየዊ ዘዕሩይ ምስሌከ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። 30ሁ ሠርቀ ሌሊት፣ ረቡዑ ሠርቀ ወርኅ፣ አሚሩ ጥንተ ዕለት፣ ሐሙሱ ጥንተ ቀመር፣ አሚሩ ሠርቀ መዓልት፣ አሚሩ ሠርቀ መዓልት፣ ሰብዑ ጥንተ ዕለት፣ ረቡዑ ጥንተ ኦን፣ ዮም በዛቲ ዕለት ወበዛቲ መካን ወበዛቲ ሰዓት ትዕርግ ጸሎትነ ቅድመ እግዚአብሔር አብ አሜን። ዝ ዕጣን ወዝ ጸሎት ይዕርግ በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ ስመ መንፈስ ቅዱስ ወበእንተ ስማ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ። አሜን። ዕጣንና ዕጣን፣ ስንዴ፣ ዘቢብ፣ ጧፍ ይኖራል። በሥርዓተ ቤተ ክርስቲያን መሰረት ያንን የቤተ ክርስቲያኑ አለቃ ወይም ጳጳስ ካለ ጸሎተ ቡራኬ ደግሞ ይባርከዋል ማለት ነው። ከዛ ወዲህ ግን ባሕረ ሐሳብ የተናገረውና ያወጀው ካህን 2013 ዘመነ ማቴዎስ አለፈ፣ 2014 ዘመነ ማርቆስ በሰላም ተጀመረ፣ እልል በሉ ይልና እልል ያስብላል። አሁንም ወንጌላዊ ማቴዎስ የ2013 ምግብናውን ጨርሶ ለወንጌላዊ ማርቆስ በሰላም አስረከበ፣ እልል በሉ፣ እልል ይባላል። ወንጌላዊ ማቴዎስ ምግብናውን ጨርሶ ለወንጌላዊ ማርቆስ ምግብናውን በሰላም አስረከበ፣ እልል በሉ፣ እልል ይባላል። ከዚያ በኋላ ኑዛዜ ይሰጣል ማለት ነው። አሁንም እኛ ሥርዓቱን ለመፈጸም እናደርሳለን። ኩኑ ፍቱሐነ ወንጹሐነ በአፉሁ ለመንፈስ ቅዱስ ይረስየኒ ወይረሲክሙ ከመ ንኩን ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ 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 ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይህንን አዲሱን ዘመን የሰላም፣ የፍቅር፣ የአንድነት፣ የብልጽግና፣ የበረከት፣ የደስታ ዘመን ያድርግልን። በሀገራችን የተነሳውን ይህን ትውልድ የሚጨርሰውን ጦርነት አምላካችን እግዚአብሔር ያብርድልን። ምሕረቱን ቸርነቱን ይላክልን። በእናታቸው ማኅፀን ስላሉ ጽንሶችና በእናታቸው እቅፍ ስላሉ ሕፃናት፣ ጡት ስለሚጠቡ ሕፃናት ሲል ሀገራችን ኢትዮጵያን በምሕረቱ ይጎብኝልን። አቤቱ አምላካችን እግዚአብሔር ሆይ፣ በሀገራችን ኢትዮጵያ እየሆነ ያለውን አንተ ታውቃለህ፣ ትመለከታለህ። ነጋሪ አያሻህም፣ አንተ ታውቀዋለህ። እና ፈቃድህ ከሆነ ይህንን የጦርነት እሳት በቸርነት እንድታጠፋልን፣ እኛ ኢትዮጵያውያን ወንድማማችና እህትማማች ነንና በፍቅርና በሰላም በአንድነት በዚህች በምንቆይባት ሀገር በኢትዮጵያ እንድንኖር ያንተ ቅዱስ ፈቃድ ይሁንልን።
ለዚህም የቅዱሳን መላእክት ተራዳኢነት ከሀገራችን ከኢትዮጵያና ከቤተ ክርስቲያናችን ጋር ጸንቶ ይኑር። የእናታችን የቅድስት ድንግል ማርያም ቃል ኪዳን፣ የቅዱሳን መላእክት ተራዳኢነት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት አማላጅነታቸው ከእኛ ጋር ይሁን። ስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ፣ ይቀድሳችሁ። ሰላም ሁኑ።